ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን ወደ መረጃዎቹ እናልፋለን። የኢትዮጵያ ፌዴራል መንግስት ከአሸባሪው ህወሓት ጋር ያለ ቅድመ ሁኔታ አደራደራለሁ ማለቱን ተከትሎ ተቃውሞ ተነስቷል። በተባበሩት አረብ ኤሚሬት የኢትዮጵያ አምባሳደር የሆኑት አምባሳደር ሱሌማን ደደፎ የህወሓትና የብልጽግና ድርድር አልጥም ብሏቸው የመንግስትን የፖለቲካ ስሌት ጥያቄ ውስጥ አስገብቸዋለሁ በሚል ሀሳብ በትዊተር ገጻቸው ተቃውሟቸውን አሰምተዋል። አሸባሪውና ዘራፊው የትግራይ ቡድን ህወሓት በትግራይ ለሚሰማሩ የባንክ፣ የቴሌኮምና የመብራት ኃይል ሰራተኞች የደህንነት ዋስትና እሰጣለሁ ማለቱን ተከትሎ ለመሆኑ መንግስት ለካዲ ቅጥረኞች እነዚህን አገልግሎት ይሰጣል ተብሎ የሚታሰበው በምን የፖለቲካ ስሌት ሊሆን ይችላል ሲል ባለስልጣኑ ጠይቋል። ይሁን ቢባል እንኳን ሀገራችንን በትኖ ለታሪካዊ ጠላቶቻችን ሊያስረክብ ቆርጦ ለተነሳ አምሳያ ለሌለው የኢትዮጵያ ሕዝብ ጠላት ለሆነው ህወሓት አገልግሎት ለመስጠት ወደዚያ የሚሄዱ ኢትዮጵያውያኖችስ ይኖራሉን ሲልም አክሎ ጠይቋል። ሰላሙን እያስከበረ የትግራይ ገበሬዎችን ማሳ ሲያርስ፣ የደረሰ እህል ሲሰበስብ፣ እንዲሁም የትምህርትና የጤና ተቋማትን በገንዘቡ ሲገነባ የኖረን የሰሜን ዕዝን በጭካኔ ከጀርባው እየወጋ ከሃዲ ለማን ነው የሚታመነው ሲልም ጠይቋል። በሌላ በኩል የአማራ ብሔራዊ ክልላዊ መንግስት በልዩ ሁኔታ ያሰለጠናቸውን የልዩ ኮማንዶዎች አባላት ዛሬ ሊያስመርቅ ነው ተብሏል። ለልዩ ግዳጅ ብቁ እንዲሆኑ ተደርገው ከዓመት በላይ የሰለጠኑት የኮማንዶ አባላት በየትኛውም የአየር ንብረትና ቦታ ተወርውረው የጠላትን አከርካሪ መምታት የሚችሉ መሆናቸውን ያገኘነው መረጃ ያመላክታል። ዛሬ በሚካሄደው የምረቃ ስነ ስርዓት የክልሉ ከፍተኛ አመራሮችና ጥሪ የተደረገላቸው የፌዴራል መንግስት ተወካዮች ይገኛሉ ተብሎም ይጠበቃል። በሌላ በኩል የሶማሌ ልዩ ኃይል ዳግም ሰርገው ለመግባት ጦርነት የሞከሩ የአልሻባብ ታጣቂዎችን ማርኳል። የሶማሌ ልዩ ኃይል ከሀገር መከላከያ ሰራዊት ጋር በመሆን በወሰደው እርምጃ ዳግም ሰርገው ለመግባት ጦርነት የከፈቱ የአልሻባብ ታጣቂዎችን የማረከ ሲሆን በርካቶች ላይ እርምጃ መውሰዳቸውን ምንጮች ገልጸውልናል። ከተማረኩት የአልሻባብ ታጣቂዎች መካከል ሁለት የናይጄሪያ ዜጎች እንዳሉበትም ተመላክቷል። ከሰሞነኛው የአልሻባብ ጥቃት ጀርባ ያለው እውነታ ምንድን ነው ሲባል ግን ከምዕራቡ ዓለም እስከ መካከለኛው ምስራቅ፣ ከሰሜን አፍሪካ እስከ ጎረቤት ሀገራት የተዘረጋው ኢትዮጵያን የማዳከም ፕሮጀክት ከተጠነሰሰ ረጅም ዓመታትን አስቆጥሯል። በኢትዮጵያ ውጫዊ ጠላቶችና በውስጥ ባንዳዎች በቅንጅት የተዘረጋው ኢትዮጵያን የማዳከም ፕሮጀክት ከተቻለም ሀገሪቱን እስከ መበታተን ይዘልቃል። ኢትዮጵያን ለማዳከምም የተከፈተው ዘመቻ መልከ ብዙ ሲሆን ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶችን ያካተተ ነው። በአጠቃላይ በርካቶች እንደሚሉት ከሆነ የሶማሌው ፕሬዚዳንት ሐሰን ሼክ ሙሐመድ በምርጫ ወደ ስልጣን መምጣታቸውን ተከትሎ ሶማሊያን ከምስራቅ አፍሪካ ሀገራት ጋር ማዋሃድን ቅድሚያ መስጠታቸው በአፍሪካ ቀንድ ሰላም ቁልፍ ሚና ይጫወታሉ ከሚል ስጋት የመነጨ ሊሆን እንደሚችልም አስምረውበታል። የሶማሊያው ፕሬዚዳንት ስልጣን በያዙ ማግስት በቀጠናው ሀገራት ጉብኝት በማድረግ ሀገራቸው በቀጠናው ወደፊት ሊፈጠር ከሚችል በጎ ዕድል ተቋዳሽ እንድትሆን በማሰብ ከሰባቱ የምስራቅ አፍሪካ ማህበረሰብ መካከል አንዷ እንድትሆን ጥያቄ ማቅረባቸው ይታወሳል። ይህ የሶማሌ ጥያቄ ከተሳካ የሽብር ቡድኑ በምስራቅ አፍሪካ ያለው ህልውና እስከ ወዲያኛው እንደሚያከትም በማመኑ የፕሬዚዳንት ሐሰን ሼክ መሐመድን ጥረት ለማደናቀፍ ጥቃትን ምርጫው አድርጓል ሲሉም የሚናገሩ ሞልተዋል። አልሻባብ ይህንን ዓላማውን ማሳካት ከቻለ የአፍሪካ ቀንድ እንደታመሰ ይቀጥላል፣ ሶማሊያን መደበቂያ እንደሆነ ትቀጥላለች ማለት ነው ሲሉም ብዙዎች እየገለጹ ይገኛል። በሌላ በኩል ኢትዮጵያ፣ ኤርትራና ሶማሊያ የአልሻባብን እንቅስቃሴ ለመገደብ በጋራ እየሰሩ መሆናቸውን የሚናገሩት ምንጫችን ኢትዮጵያ የሽብር ቡድኑን ጥቃት ለመከላከል የጸጥታ ጥበቃ ቀጠና ለመፍጠር እንቅስቃሴ ላይ መሆኗ አልሻባብን እንቅልፍ እንደነሳው ገልጸውልናል። በአጠቃላይ ግን ኢትዮጵያን የመበተኑ ፕሮጀክት አድማሱ ሰፊ መሆኑን ለመረዳት ሰሞኑን አልሻባብ በሞከረው ጥቃት የኦነግ ሸኔ ታጣቂዎች መሳተፋቸው፣ ኦነግ ሸኔ።
ከጋምቤላ ነጻ አውጪና ከትህነግ ጋር እየሰራ መሆኑን በይፋ መግለጹን ስናክልበት የኢትዮጵያ ጠላቶች አገሪቷን ለማዳከም በሁሉም አቅጣጫ ተባብረው እየሰሩ እንደሆነ መረዳት ግልጽ ነው። በሌላ በኩል ጀነራል ሄሜንቲ የሱዳን ወታደራዊ ክንፍ ያቀደው እንዳልተሳካለት አምነዋል። የሉዓላዊው ምክር ቤት ምክትል ፕሬዚዳንትና የ Rapid Support Force ዋና አዛዥ ጀነራል ሙሐመድ ሐምዳን ዳገሎም የጥቅምት ወታደራዊ መፈንቅለ መንግስት ዓላማውን እንዳላሳካ ይልቅስ መክሸፉን አምነዋል። ሙሐመድ ሐምዳን ዳገሎ ሄሜንቲ ከአንድ ወር በላይ ከሚኖሩበት የምዕራብ ዳርፉር ዋና ከተማ ኤልጀኔናና ለቢቢሲ አረበኛ ቲቪ interview ሰጥተዋል። በዚህም በማልናገረው ምክንያቶች ለውጥ ማምጣት አልቻልንም ሲሉ ገልጸዋል። ስለ ለውጥ ስታስብ የምታሳካው ግብና ራዕይ ይኖርሃል። እንዳለመታደል ሆኖም እኛ አቅደን የነበረው አልተሰራም፣ አልተሳካም ብለዋል። አሁን አንዳንድ አዎንታዊ ነገሮች ቢኖሩም ወደ ባሰ ደረጃ ደርሰናል ሲሉም አክለው ገልጸዋል። የፈጣን ድጋፍ ኃይሎች መሪ በሽግግር መንግስቱ ማብቂያ ላይ ለሱዳን ለፕሬዚዳንትነት መወዳደራቸው ዝግ አለመሆኑንም ተናግረዋል። ሄሜንቲ ለፕሬዚዳንትነት ለመወዳደር እቅዱን በተመለከተ እየተናፈሰ ስላለው ወሬ ሲጠየቅ በሩን ክፍት አድርጓል። ድሮ ድሮ ምንም አይነት የፖለቲካ ፍላጎት አልነበረኝም በማለትም ጀምሯል። ፖለቲካንና ፖለቲከኞችን እጠላ ነበር የሚለው ጀነራሉ አሁን ግን ከ3 ዓመታት በኋላ ሱዳን ወደ ገደል እያመራች እንደሆነ አይተናል ብሏል። የሱዳንን ክብር፣ ደህንነቷንና ነጻነቷን ጠብቀው ለሀገሪቷ መነቃቃት በሚጥሩ ሀገራት ወዳጆች ኃላፊነት የሚሰማው መንግስት ቢቋቋም ለምርጫ መወዳደር አንፈልግም ብሏል። ሱዳን ወደ ውድቀት ብትሄድ ግን እኛ እንገኛለን ሲል አጽንኦትም ሰጥቷል። ሄሜንቲ የፖለቲካ ፍላጎታቸውን ሲገልጹ ይህ የመጀመሪያቸው ነው ተብሏል። የ Rapid Support Force ን ኃይል ወደ ብሔራዊ ጦር ሰራዊት መቀላቀልን በተመለከተም በመርህ ደረጃ ቢቀበለውም ስለሚያስፈልጉ ሂደቶች ተናግሯል። ፈጣን የድጋፍ ኃይልን ወደ ጦር ሰራዊቱ በማዋሃድ አንድ ሰራዊት እንዲኖረን ምንም አይነት ተቋም የለንም። ነገር ግን አሰራሮች አሉና ሪፎርም ከተደረገ ምንም ችግር የለብንም ብለዋል። ሄሜንቲ ባለፈው ዓመት Rapid Support Force ፈርሶ ኃይሉን ከብሔራዊ ጦር ጋር እንዲዋሃድ የቀረበለትን ጥሪ በግልጽ ውድቅ እንዳደረገው ይታወሳል። በሌላ በኩል ኤርትራ የአሜሪካ አፈ ጉባኤ የናንሲ ፔሎሲ ጉብኝት ዓለም አቀፍ ሕግን የጣሰ ነው ስትል መኮነኗ ተሰምቷል። ኤርትራ የአሜሪካ ምክር ቤት አፈ ጉባኤ የናንሲ ፔሎሲ የታይዋን ጉብኝት ግዴለሽነትን የሚያመላክት እንደሆነ የገለጸች ሲሆን፣ አሜሪካ ባለፉት ዓመታት በእስያ የማሳመን ስራ ስትሰራ የቆየችው ይህንን የታይዋንን ጉዳይ ለማሳካት እንደሆነም ይፋ ማድረጓ ተነግሯል። በአጠቃላይ ግን የአሜሪካ አፈ ጉባኤ ወደ ታይዋን ያደረጉት ጉዞ ከዓለም አቀፍ ሕግና መርህ ያፈነገጠ መሆኑን የኤርትራ የውጭ ጉዳይ መስሪያ ቤት ይፋ አድርጓል። ከዚህ በተጨማሪም የአፈ ጉባኤዋ ጉዞ ድርጊቱ የቻይና መንግስት ሉዓላዊነት ደንቦችንና ድንጋጌዎችን እንዲሁም የአንድ ቻይና ፖሊሲን የሚጻረርና የቻይናውያንን ውህደት ሂደትን የሚያደናቅፍ ነው ብሏል። ይህ በእንዲህ እንዳለ ኤርትራ የፔሎሲን የታይዋንን ጉብኝት ያወገዘች ብቸኛ የአፍሪካ ሀገር መሆኗም ተመላክቷል። በሌላ በኩል ሩሲያና ሰሜን ኮሪያ ጉብኝቱን ማውገዛቸው ተነግሯል። በሌላ በኩል ሱዳን የአንዲት ቻይናን መርህ እንደምትደግፍ ዛሬ ማስታወቋ ይፋ ሆኗል። የሱዳን የውጭ ጉዳይ ሚኒስትር አሊ አልሳዲቅ ዛሬ ባወጡት መግለጫ ሀገራቸው ታይዋን የቻይና አካል ናት ብላ እንደምታምን ገልጸው፣ የቻይና ሕዝቦች ሪፐብሊክ የሀገሪቱን ሉዓላዊነትና ዳር ድንበር ለማስከበር የሚያደርገውን ጥረት ሱዳን እንደምትደግፍ አስረድተዋል። ሚኒስትሩ ይህንን በተመለከተ በሰጡት ጋዜጣዊ መግለጫ ሱዳን ዲፕሎማሲያዊ ግንኙነት ከቻይና ጋር ከመሰረተች ጊዜ ጀምሮ በርካታ ፖለቲካዊና ኢኮኖሚያዊ ጥቅሞችን ማግኘቷን አስታውቀዋል። ሁለቱ ሀገሮች የመሰረቱት ዲፕሎማሲያዊ ግንኙነት የሁለቱን ሀገራት ሕዝቦች ጋራ ተጠቃሚ ያደረገ ከመሆኑም በላይ በዓለም አቀፍ መድረኮች እርስ በርሳቸው እንዲደጋገፉ መሰረት የጣለ መሆኑንም እንደገለጹ ሱና ዘግቦ ተመልክተናል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።